ሰላም ጤና ይስጥልኝ። እንዴት አመሻችሁ? ወደ ዛሬ የዜና ዘገባችን እናመራለን። በዛሬው የዜና ዘገባችን በኦሮሚያ ክልል ምዕራብ ወለጋ ዞን እየተካሄደ ባለው የንጹሐን ጅምላ ጭፍጨፋ የኦሮሚያ ክልል ያወጣው መግለጫ አስቀድመን አርዕስተ ዜናዎቹን እንጀምራለን። በሁለተኛ ደረጃም በምዕራብ ወለጋ የሚኖሩ የአማራ ወጣቶች ያስተላለፉት መልእክት አለ። እሱን ወደ እናንተም እናደርሳለን። ወደ ቻይና የመጣው አዲስ ወታደራዊ የወጣ ሚስጥርም እናስደምጣችኋለን። እስከ ዜናው ፍጻሜ ድረስ like እና subscribe በማድረግ አብራችሁን ቆዩ። የአሸባሪው ሸኔ ቡድን በኦሮሚያ ክልል በምዕራብ ወለጋ ግምቢ ወረዳ ቶሎ ቀበሌ ባደረሰውን ጥቃት በንጹሐንና በንብረት ላይ ጉዳት መድረሱን የክልሉ መንግስት ገለጸ። አሸባሪው የሸኔ ቡድን መንግስት እየወሰደ ያለውን እርምጃ መቋቋም ሲያቅተው በንጹሐን ላይ ጭካኔ የተሞላበት ጥቃት ማድረሱን የኦሮሚያ ክልል መንግስት አስታውቋል። የፌዴራልና የክልል ጸጥታ አካላት በአሸባሪው ሸኔ ላይ የሚወስዱትን እርምጃ አጠናክረው እንደሚቀጥሉም የክልሉ ኮሚኒኬሽን ቢሮ ያወጣው መግለጫ አመላክቷል። የኦሮሚያ ክልል መንግስትም በንጹሐን ላይ በደረሰው ጥቃት የተሰማውን ሐዘን ገልጿል። በተጨማሪም ባልደራስ ፓርቲ ባወጣው መረጃ በወለጋ ከ80 በላይ አማሮች መጨፍጨፋቸውን አስታውቋል። በኦሮሚያ መስተዳድር ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ተብሎ በሚጠራው ቀበሌ ከ80 በላይ አማሮች በአንዳንድ የመንግስት ባለስልጣናት እንደሚደገፉ በሚነገርላቸው ኦነግ ሸኔም ተጨፍጭፈዋል። ጭፍጨፋው የተፈጸመው ዛሬ ቅዳሜ ሰኔ 11 ቀን 2014 ዓ.ም ሲሆን ሟቾች በአመዛኙ ህጻናትና ሴቶች መሆናቸው ከጭፍጨፋው የተረፉ የዓይን እማኞች እንደተናገሩ ፓርቲው ገልጿል። ከጅምላ ፍጅቱ ያመለጡ አማሮች ወደ ጫካ እየገቡ ነው ሲልም ተናግሯል። ለዞንና ለወረዳ መንግስት ባለስልጣናት ብናሳውቅም ሊደርሱልን አልፈለጉም ብለዋል ነዋሪዎቹ ለፓርቲው እንደገለጹት። ከወለጋ አማሮች ለመላው የኢትዮጵያ ሕዝብ የተላለፈ ጥሪ። አዘን፣ ተቃጠልን፣ አለቀስን፣ ቆዘምን፣ አረርን፣ በቃን። ግፍ በዛም፣ ጽዋው ሞላም፣ የሚሰማን ሳይሆን የሚያደምጠን ጠፋ። ከእንግዲህ ሰላም በአንድ ሰው ቡድን ፍላጎት የሚመጣም አይደለም፣ በጋራ ፍላጎት እንጂ። የአማራ ሕዝብ እንደ ሕዝብ የመጥፋት አደጋ ገጥሞታል። ይህን የሚክድ ካለም እሱ አሪዮስ ነው። ኦሮሞም በቁስሉ የሚነግድበት በዝቷል፣ ጨዋነቱም ተረስቷል። ስለዚህ ከዚህ በኋላ ክላሽ፣ ስናይፐር እና መትረየስ ታጥቆ ከመንግስት የጸጥታ ኃይል ጋር የሚደራደር ኃይል ባለበት ሀገር ሰላማዊ ትግል ማድረግ ሁሉም ነገር የውሸት ነው። እናም ከወለጋ ተወልዳችሁ በተለያዩ የጸጥታ ኃይል ዘርፍ ውስጥ ያላችሁ፣ በንግድም ይሁን በሌላ የተሰማራችሁ ወለጋውያን አማሮችና የኢትዮጵያ ወዳጆች በሙሉ እና እኛ ስንቆስል በአንድ ጀንበር ቤተሰቦቻችን የምትበላ ኢትዮጵያን አይኖረንም እና ሁሉም የመጨረሻው ባልነው የንቅናቄ ዘመቻ በመሳተፍ ባፈናው ስላለው ሕዝባችን ሞት፣ መፈናቀል፣ ውድመት በመታደግ ታሪካዊ ኃላፊነታችሁን መወጣት ለነገ የማይተው ተቀዳሚ ተግባር በማድረግ በየጫካው ለሚገኘው ወገናችሁ የመፍትሄ አካል መሆን ይጠበቅብናል። የምታድኑን ከሆነም የቀረነው ዛሬውኑ አድኑን፣ ነገ እኛ የለንም። የወለጋ አማሮች ለመላው የኢትዮጵያ ሕዝብ ያስተላለፉት ጥሪ። የሞቶችን ነፍስ ይማር ብለናል። ወደ ሌላ ዜናም እናልፋለን። የጦርነት ጩኸት በቻይናና በታይዋን ሾልኮ የወጣ ቀረጻ ብቅ አለ። የቻይና ጀነራሎች 140 ሺህ ወታደሮችን ለታይዋን ጦርነት ለማዘጋጀት በወረራ እቅድ ሲሰበሰቡ ያሳያል። የዛሬው መረጃችን ይህን ይመለከታል። ከቻይና የወረራ እቅድ ሰብስባ ሾልካ የወጣ ቀረጻ ባለስልጣናቱ ጦርነት ለመጀመርና ታይዋንን ለመጨፍለቅ እንደማይቦዝኑ ቃል ሲገቡም ያሳያል። ቀረጻው 140 ሺህ ወታደሮችን በማሳተፍ ስለ ወረራ እቅድ በአንዳንድ የሀገሪቱ ከፍተኛ ወታደሮችና በባለስልጣናት መካከል ከፍተኛ የስትራቴጂ ውይይት የተደረገበት ነው ተብሏል። ኦዲዮና በድብቅ የተነሳው ፎቶግራፍ በዩናይትድ ስቴትስ የሚገኝ አንድ ቻይናዊ በስደት የታተመ ሲሆን የተቀረጸውን ሾልኮ የወጡት በከፍተኛ ጦር ሰራዊት አባላት ነው ተብሏል። ቻይና በታይዋን ላይ እየደረሰ ያለው ጥቃት ለሰላም ጠንቅ ከመሆኑ በሕይወታቸው ለአደጋ የማያጋልጥ የተቀዳውን ለሕዝብ ይፋ ማድረግ እንዳሳሰባቸውም ተነግሯል። ቀረጻው በደቡብ ጓንግዙ ከተማ ታይዋንን ለመውረር ስለታቀደው ቅስቀሳ የሚወያይ የወታደራዊ ሲቪል የጋራ እዝ ስብሰባ ነው ተብሏል። አንድ ተናጋሪ ጦርነት ለመጀመር የታይዋን ነጻነት የጠንካራ ጠላቶችን ሴራ ለመጨፍለቅ ብሔራዊ ሉዓላዊነትን ሉዓላዊነታችን፣ ግዛታዊ አንድነታችን በቆራጥነት ከመጠበቅ ወደ ኋላ አንልም ይላል። ቀረጻው በዩኤስ የሚኖረው ቻይናዊ ተወላጅ በሆነው በዋንግ ዲንጋንግ የተመሰረተው በሉንድ ሚዲያ ይፋ ነበር የሆነው። ኮቪድ ነገር ግን ንግግሩ የቻይና መሪዎች በይፋ ከተናገሩት ጋር የሚጣጣም ይመስላል። ቤጂንግ ታይዋንን ለመጨፍለቅ እና እንደገና ከአሜሪካ ጋር ከተገናኘ በኋላ ጦርነት ለመጀመር ምንም አያቅማማም ስትል ትናገራለች። ስብሰባው የታይዋን የባህር ዳርቻ ትኩረት፣ የወታደሮች ምንጮችን መሙላት፣ የፊት መስመር ሞመንትን ጥበቃና ዋስትና፣ የጦርና ሎጂስቲክ ጥበቃ፣ የአየርና የባህር መስመር ጥበቃና የተሳካ የደሴቶች ማረፊያ ዋስትና እንደሚሆን ተነግሮለታል። በስብሰባው ላይ በቀረበው ዘገባ ላይ የሲቪል ባለስልጣናትና ከፍተኛ መኮንኖች ስለ ቅስቀሳው እቅዶችም ተወያይተዋል። ከተገኙት መካከል የጓንግዶንግ ወታደራዊ ክልል አዛዥ ጄኔራል ጁሄ ይገኙበታል ተብሏል። ስብሰባው የተለመደው ወደ ጦርነት ሽግግር ተብሎ የተገለጸውን ይወያያል እና ሰፊ ኃይሎችንም በታይዋን እንደሚያስቀምጡም ይናገራሉ። የወታደራዊ መሪዎች የጓንጉዝ ወታደራዊ ዲስትሪክት ማሰባሰብ ተግባር 140 ሺህ ወታደሮች አባላትን ለጦርነት ማዘጋጀትም ያካትታል ተብሏል። በተጨማሪም 953 የተለያዩ አየር አይነት መርከቦች፣ 1653 ሰው አልባ መሳሪያዎችም ይኖራሉ። ሌሎች ሀብቶች 20 የአየር ማረፊያዎችና የመርከብ ማረፊያዎች፣ የጥገናና የመርከብ ግንባታ ጓሮች፣ 14 የአደጋ ጊዜ ማስተላለፊያዎች ማዕከሎችም ያካትታሉ። የእህል መጋዘኖች፣ ሆስፒታሎች፣ የደም ማደያዎች፣ የዘይት መጋዘኖችና የነዳጅ ማደያዎች ሁሉም በጦርነት መሰረት ሊቀመጡ እንደሚገቡም ስብሰባው ላይ ተነግሯል። እንደ አፈ ጉባኤው ገለጻም የብሔራዊ መከላከያ ኮሚሽን 64 10,000 ቶን ተንሸራታች መርከቦች፣ 38 አውሮፕላኖች፣ 588 የባህር መኪኖች ጥበቃ እንዲያደርጉ የክልል አመራሮች እንዲተባበሩ አዝዟል። ስብሰባው የተካሄደው በቻይና የመንግስት ሚዲያዎች የታጠቁ ኃይሎች ታይዋን ላይ ሊወሩ እንደሚችሉ ልምዶችን ሲያሳዩ ነበር። በቻይና የባህር ዳርቻ ላይ ባለው ደሴት ላይ የተፈጠረው አለመግባባት በ1949 ወደዚያ ለሸሸው በቻይና የእርስ በርስ ጦርነት የተሸነፉ ኃይሎች መሸሸጊያ ከሆነ ጊዜ ጀምሮ ነው። የቻይና ሪፐብሊክ ደሴት እስካሁን ድረስ በይፋ እንደሚታወቀው በቴክኒካዊ መልኩ አሁንም የመላው የቻይና መንግስት እንደሆነ ይነገራል። ነገር ግን ከቅርብ ዓመታት ወዲህ እያደጉ ያሉ የነጻነት ጥያቄዎች ታይዋን ላይም እናም የወቅቱ ፕሬዚዳንት ጺ ይንግዌን ፓርቲ እንደ ዓላማም ይወስዱታል። ቻይና ታይዋን የግዛቷ አካል አድርጋ ትቆጥራለች እና ማንም የነጻነት እንቅስቃሴ ጦርነትን እንደሚያመጣ ግልጽ በማድረግ ደሴቱን ከዋናው መሬት ላይ ለማገናኘት ቃል ገብታለች። ቤጂንግ የጦር ኃይሏን በፍጥነት በማስፋፋት ላይ ትገኛለች። በቅርቡ 100,000 ቶን አውሮፕላን ማጓጓዣ ከአሜሪካ የባህር ጋር የሚገዳደር ልትጀምር ነው። የጦርና አውሮፕላኖቿ ታይዋንን ማወዛወዛቸውን ቀጥለዋል። ይህም ደሴቱን ለማስፈራራት እንደታሰበም በሰፊው እየታየ ነው። ስብሰባው የሰላም ጊዜ ወደ ጦርነት ጊዜ የሚደረግ ሽግግር አጠቃላይ ብሔራዊ ጦርነትን ለማሸነፍ ቁልፍ እርምጃ ነው ተብሏል። የተመለመለው ሙሉ ወታደሮች እና የተሰበሰቡ ቁሳቁሶች ያለማቋረጥ ወደ ጦርነቱ ግንባር እንዲገቡ ለማድረግ ሁሉንም ልናዋጣ ይገባል ሲሉ የንቅናቄው አባላት ተናግረዋል። የዜና የዛሬ።